በኢትዮጵያ የኮቪድ-19 ክትባት በሀገር አቀፍ ደረጃ መሰጠት ተጀመረ። መርሃ ግብሩን የጤና ሚኒስትሯ ዶክተር ሊያ ታደሰ በመቀሌ አጠቃላይ ሆስፒታል በመገኘት አስጀምረውታል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋና የአስተዳደሩ ካቢኔ አባላትም ተከትበዋል። የክትባት መርሃ ግብሩን በአዲስ አበባ፣ በባህር ዳር፣ በሀረሪ፣ በኦሮሚያ፣ በሶማሌ፣ በድሬዳዋና ሌሎች አካባቢዎች በይፋ መሰጠት ተጀምረዋል። በዚህ መሰረት የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር፣ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድና ሌሎች የፌዴራልና የክልል ከፍተኛ ባለስልጣናትም ክትባቱን ወስደዋል። ክትባቱ ለጤና ባለሙያዎችና ለቫይረሱ ይበልጥ ተጋላጭ ለሆኑ ወገኖች ቅድሚያ እንደሚሰጥም ተገልጿል። አሁን ላይ እየታየ ያለውን የመዘናጋት ችግር መቅረፍ አስፈላጊ ነው የተባለ ሲሆን ክትባቱን የወሰዱ አካላትም የጥንቃቄ መመሪያዎችን ተግባራዊ ማድረግ እንደሚገባቸውም ተጠቁመዋል። የኮቪድ-19 ወረርሽኝ ወደ ሀገራችን መግባቱ የተሰማው የዛሬ ዓመት ሲሆን እስከ ትናንት በተጠናቀረው የምርመራ መረጃ መሰረት ከ2.2 ሚሊዮን በላይ ለሚሆኑ ሰዎች ምርመራ ተደርጎ 172,571 ሰዎች ቫይረሱ ተገኝቶባቸዋል። 141,195 ሰዎች ሲያገግሙ 2510 ሰዎች ህይወታቸውን አጥተዋል። እንደ ጤና ሚኒስቴር መረጃ በአሁኑ ሰዓት 28,864 ሰዎች በቫይረሱ የተያዙ ሲሆን 454ቱ በጽኑ ሕክምና ክፍል ይገኛሉ። በአሁኑ ሰዓት የኮቪድ ወረርሽኝ እየተባባሰ የመጣ ቢሆንም የማህበረሰቡ መዘናጋት ከፍተኛ ስጋትን ፈጥረዋል። ኢትዮጵያ ለ2.2 ሚሊዮን ዜጎች የሚሆን ክትባትን ባለፈው ሳምንት ወደ ሀገር ውስጥ ማስገባቷ ይታወሳል።